ጠንክራችሁ ተማሩ፣ አይናችሁን ሰብስቡ። አንቺ ሴት ሆይ ስለተገላለጥሽ ስለተኳኳልሽ፣ ወላሂ ትኳኳለዋለች፣ በሆነ ኬሚካል ትታጠበዋለች። ከዛ በኋላ የሆነ ቀሚስ አለ፣ ወገቡ ይጠባል፣ ከዚህ ይወጠራል፣ ከዚህ ይገተራል። መከራ ፋሽን መከተል ምን አለ ከላይ ጀምረሽ አላህ يدنين عليهن من جلابيبهن ብሏል። ሽፍን ብታረጊው ባይበጠር እንኳ ጸጉሩ ሽፍን አድርጎት ሄዷል። ለምን መከራ ይታያል ነው? በጣም ለብዙ ቁም ነገር ነው የምንፈልግሽ። የዚህ ኡማ ልጆች ወላጅ፣ የነኚህ ልጆች አሳዳጊ፣ የኡማው ግማሽ የተቀረው ኡማ ወላጅ ነሽ። እንዲህ አላህ ትልቅ ቦታ የሰጠሽ ለምን ትወርጃለሽ? ሒጃብ ውስጥ ካለሽ ብትደበቂ ጓዳ ውስጥ ብትሆኚ፣ ሰባት ጓዳ ውስጥ ብትሆን ወላሂ ባል ይመጣላታል። እሷ ወንድ አያያትም ሲባል ገና ለገና ፍላጎቱ እላይ ችማ የኔ ነች ይላል። ያቺ የምትገላለጠው የሁሉ የሆነችው እሷማ እንደተላጠ ሙዝ ነች፣ የዝንብ ማረፊያ። ራስሽን አክብሪ። ወጣት ሆይ ራስህን አክብር። ጊዜው ሲመጣ ቤቱ ሲደራጅ፣ እቃው ሲሞላ፣ ደሞዝ ጥሩ ሲሆን ያኔ የልመና ደጊቱ ለባል ደርሳ ልጅቱ ሲመላለስ ባልቴቱ ሽማግሌው በተራ ሸፊዑል ወራ ብለዋል። ያምራል ባጭሩ ማለት ነው። ስለዚህ እኔ አሁን ስለ የቲሞች በተዘረጋ መድረክ እንዲህ ያሉ ነገሮች ሌላ መድረክ ያስፈልጋል።